ማወቅ መልካም ነው። ያወቁትን ደግሞ ማሳወቅ እጅግ መልካምነት ነው። ነገር ግን እውቀት ያለ ተግባር ባዶ ነው። የምናውቀውን ነገር ወደ ተግባር ካላወረድነው፣ የምናውቀውን ነገር ተግብረን የሆነ ውጤት ላይ ካላደረስነው እውቀት ብቻውን ማንም አይለውጥም። እንወቅ፣ ያወቅነውን እንተግብር። ክቡራን ተመልካቾቻችን፣ በተከታታይ ሳምንታት በተግባር እንቅስቃሴ እያደረጉ ያሉ ወንድሞችና እህቶችን እየጋበዝን ከነሱ ጋር ያላቸውን ልምድ እየተከፋፈልን እየተጨዋወትን መቆየታችን ይታወሳል። ዛሬም ሌላ አንድ ጀግና እህታችንን ጋብዘናል። የሂዳያ Development Association መስራቾች ውስጥ ትገኛለች። የዛሬ 11 ዓመት የተመሰረተ ነው በፈረንጆች 2009 አካባቢ በሴቶችና ህጻናት እንዲሁም በወጣቶች ዙሪያ ትኩረት አድርጎ የሚሰራ development association ነው። ይሄ association እስካሁን ድረስ ከተመሰረተበት ጊዜ ጀምሮ በርካታ ስራዎችን መስራቱ የሚታወቅ ጉዳይ ነው። ትልቁ ክፍተታችን ሴቶች ላይ አለ። ትልቁ ክፍተታችን ህፃናት ላይ አለ። ትልቁ ክፍተታችን ወጣቶች ላይ አለ። እነኚህ ሶስት ወሳኝ ነገሮች ደግሞ እንደ ቤተሰብም እንደ ሀገርም የጀርባ አጥንት የምንላቸው አካል ናቸው። ብዙዎች ትኩረት አድርገው መስራት ሲፈልጉ፣ አድምተው መስራት ሲፈልጉ የሚያተኩሩባቸው ቦታዎች ናቸው። እነኚህን ሁሉም ይፈልጋቸዋል። ሁሉም ግን እየረዳቸው አይደለም። በተለይ ደግሞ እንደኛ እንደ ኢስላም እነኚህ ላይ ትኩረት አድርጎ የሚንቀሳቀስ ተቋም ሁሉ ሊመሰገን ሊበረታታ ይገባል። የዛሬ እንግዳዬ ደስቱ ይሱፍ ትባላለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሂዳያ Development Association የዛሬ 11 ዓመት ተመሰረተ። ለምን? ምን ለመስራት?
እሺ፣ ቢስሚላህ ራህማን ራሂም። እንግዲህ ያው ለመጀመር የዛሬ ምናልባት ወደ 20 ዓመት ወደ ኋላ ሊሂድና የዩኒቨርሲቲ ተማሪዎች ነበርን፣ ሴቶች እንደዚሁ አሁን እንቀራረባለን፣ ጓደኛሞች ነን። ስለዚህ ከተመረቅን በኋላ እንዲሁ እየተሰባሰብን እየተገናኘን አንዳንድ ነገር ያው ለ community ው መስራት አለብን ምናምን እየተባለ ብዙ ሀሳቦች አሉ። ከዛ ሀሳብ ውስጥ ምንድን ነው ክረምት ክረምት የተወሰነ ነገር እየሰበሰብን ለየቲም ልጆች መርዳት የሚለውን ነገር ጀመርን። ከዛ በኋላ የዛሬ እንግዲህ 11 12 ዓመት አካባቢ ልክ ይህንን ስራችን ያዩ ሌሎች ከውጭ ያሉ donor ኦችም እዚህ ያሉ ወንድሞችም ለምን officially በደንብ ወደ NGO ተደራጅታችሁ ለምን ወደ ስራ አትገቡም የሚል advice ሰጡን። ከዛ በኋላ እንግዲህ ወደ 12 ሴቶች ነበርን ወንዶችም ጨምረን የዛሬ 11 12 አካባቢ ዓመተ ምህረት register አደረግን። Officially 2009 መጨረሻ አካባቢ ነው፣ 2010 ላይ ነው እንግዲህ በደንብ ፕሮጀክት የጀመርነው በፈረንጆች። ያው ያኔ ስንጀምር በትንሽ ልጆች የቲም ልጆች እዚህ ሎሚ ሜዳ የሚባል አካባቢ በጣም የተጎዳ አካባቢ ነው።
ወሳኝ አካባቢ ነው።
አዎ፣ በጣም የኛ community ደግሞ የሚበዛበት አካባቢ ነው። ስለዚህ እዛ ሄደን በጣም የተቸገሩ የቲም ልጆችና በጣም የተቸገሩ ቤተሰቦች ውስጥ 30 ልጆችን ነው በመያዝ የጀመርነው። በዛ እያልን እንግዲህ እያደገ እያደገ ላለፉት almost 11 ዓመት በጣም ብዙ ስራ ሰራ። በዛ ነው እንግዲህ አደረጃጀቱና ስራውን የጀመረው ማለት ነው።
ሴቶች ህጻናትና ወጣቶች ላይ ትኩረት አድርጋችሁ እየሰራችሁ ነው። በምን ዘርፍ? እንግዲህ ለሴቶች የሚያስፈልጋቸው ብዙ አይነት ዘርፍ አለ። ትምህርት፣ ጤና፣ አልባሳት ሊሆን ይችላል። እንዲሁም የንጽህና መጠበቂያ በራሱ ዘርፍ ሆኖ በጣም ከባድ እንቅስቃሴ የሚደረግበት ነው። የትኛው ዘርፍ ላይ ነው more ትኩረት የምታደርጉት እናንተ?
ያው እኛ ትኩረታችን እንግዲህ ስንጀምር የቲም ልጆች ብለን ነበር የጀመርነው። ከዛ የቲም ልጅ ስትል እንግዲህ እናት አለች፣ ከዛ ሴቶች አሉ፣ ከዛ ወጣቶች አሉ፣ ከዛ ቤተሰብ አለ እያለ ይሄዳል እና ስራው እየሰፋ ነው የሚሄደው። Almost አሁን እኛ በቤተሰብ ደረጃ እንሰራለን አንድ፣ ሁለተኛ በማህበራት ደረጃ እንሰራለን እንደ NGO ከተለያዩ donor ኦች ብር እያገኘን፣ ሶስተኛ ደረጃ ደግሞ በአገር አቀፍም ማለት ለምሳሌ በኦሮሚያ አካባቢ ለተፈናቀሉ ወገኖች እንደዚሁም ደግሞ እንትን relief አለ አይደለ? Emergency relief ላይ እንደሱ አይነቶቹም ላይ እንሰራለን። ስለዚህ ስራው ሰፋ ያለ ነው። እንዳው ከፋፍዬ ለማስቀመጥ ያህል ትልቁ ዋናው ስራችን ያልኩት የየቲም ስራ የጀመርነው ነው። ያንን almost ወደ ቤተሰብ መርዳት ደረጃ አሳድገነዋል። እነዛ 30 ልጆች ዛሬ ወደ 100 ልጆች ደርሰዋል። 100 ልጅ ስል የዛሬ 10 ዓመት የጀመርነው 30 ልጆች አድገው ኮሌጅ የገቡ አሉ፣ ወደ ስራ የገቡ አሉ። ስለዚህ ይቀየራሉ። ሌላ ችግረኛ ይገባል፣ ወይንም ሌላ እህቶች ወንድሞች ይገባሉ። ስለዚህ ስራው በዛ መልኩ እየሰፋ ነው። እነዚህን የቲም ልጆች ስንረዳ ማለት በስድስት area ዎች፣ በስድስት ቦታዎች ላይ፣ ማለት ስድስት እነሱን የሚያስፈልጋቸው ብለን የምንረዳቸው ዘርፎች አሉ።
የተለያዩ ዘርፎች አሉ።
የመጀመሪያው ምግብ እርዳታ ነው። ስለዚህ ምግብ እርዳታ እናደርግላቸዋለን። ያንን በቋሚ ምግብ እርዳታ እንዲያገኙ በወር በባንኮቻቸው፣ በእናቶቻቸው ወይንም በዘመዶቻቸው፣ በሚያሳድጋቸው ሰው account የሚገባ የወር ድጎማ አላቸው።
በራሳቸው account፣ በሂሳብ ቁጥራቸው
እሱ ይገባላቸዋል።
የተመደበ አለ፣ እሱ ይገባል።
የተመደበ አለ፣ እሱ ይገባል።
እሺ፣
ሌላው ረመዳን ሲደርስ እንዲሁ የተለያዩ አካላቶች ደግሞ የተለያየ በእቃም በእህል በምናምን ሲሰጡን እሱን እርዳታ እናደርጋለን።
ይሄ ከምግብ ጋር የሚካተት ነው።
ይሄ ከምግብ ጋር ነው። ሁለተኛው educational support የምንለው ነው፣ የትምህርት support ነው።
ትምህርት ላይ
ስለዚህ እያንዳንዱ ልጅ ትምህርት ቤት መግባት አለበት። ያን እናረጋግጣለን። የሚያስፈልገው ነገር ሁሉ ከክፍያ ጀምሮ እስከ ዩኒፎርም፣ የትምህርት መሳሪያ፣ ቦርሳ፣ ምሳቃ፣ የተለያዩ ነገሮችን፣ ደብተር፣ እርሳስ የመሰሉትን እናሟላለን። ይሄ educational support። በተጨማሪ ምንድነው፣ ያው አሁን በኮሮና ምክንያትና መንግስትን በሚሰጠው support ተቋረጠ እንጂ tutorial class አላቸው፣ ቅዳሜና እሁድ የበለጠ ትምህርታቸውን እንዲያጠናክሩ የሚደረግበት። ስለዚህ ይሄ educational support ነው። ከዛ በኋላ health support አለ፣ የጤና እገዛ የምንለው።
ጤና አላችሁ።
ያ ምንድን ነው? ማንኛውም ልጅ ያው በአብዛኛው በመንግስት ነው የሚታከሙት። ነገር ግን ሲያስፈልጋቸው ለምሳሌ የመነጽር ሊሆን ይችላል፣ የጆሮ፣ የተለያየ፣
መድኃኒቶች ሊሆን ይችላል።
አንዳንድ የግል ቦታ የግድ መሄድ አለባቸው። ከባባድ መድኃኒቶች አሉ። So ማንኛውንም እነዚህ 100 ልጆች ጋር፣ 100 ቤተሰብ ጋር ያለውን የሕክምና ክፍያ በአመት ውስጥ እንሸፍናለን ማለት ነው ሲታከሙ። ሌላኛው IGA የምንለው ነው፣ economic support የምንለው ምንድን ነው? እነዚህ ሰዎች ሁል ጊዜ ተረጂ መሆን የለባቸውም። ስለዚህ ከነዛ ውስጥ የተወሰኑት መስራት የሚችሉ ጠንካራ የሆኑ እናቶች ካሉ፣ እህቶች ካሉ፣ የተለያዩ ሴቶቹን ምንድነው መጀመሪያ ስልጠና ይሰጣቸዋል።
መስራት የሚችሉ።
ከዛ በኋላ ወደ ብድር እንዲገቡ ይደረጋል። Interest free የሆነ ብድር ከአዲስ ብድርና ቁጠባ ጋር ሆነን ነው።
ብድሩን ማን ነው የሚያቀርበው?
ምንድነው ብሩን እኛ ነን የምናስቀምጠው።
Interest free ብድሩን።
ስለዚህ interest አያስከፍላቸውም። Admin cost የሚባለውን እኛ እንከፍላለን። በዛ መልኩ እነሱ 10 ሺህም ከተበደሩ፣ 15 ሺህም ከተበደሩ ያችንኑ ብቻ ይመልሳሉ። So በዛ መልኩ ይሰሩበታል። የኛ ብር ስለሆነ interest አይጠይቅበትም። ስለዚህ ወደ economic እንትንም እንዲገቡ እናደርጋለን፣ ራሳቸውን እንዲችሉ በዘላቂነት ሁል ጊዜ ተረጂ መሆን የለባቸውም የሚለውን። ከዛ ቀጥሎ ደግሞ ይሄ legal support የምንለው አለ። የህግ support፣ ለምሳሌ የልደት ወረቀት እንዲያወጡ፣ ነዋሪነታቸውን መታወቂያ እንዲያወጡ እናግዛቸዋለን። የተለያየ ለምሳሌ እናትና አባት ሲሞቱ አሉ ብዙ የሞቱባቸው፣ መሬት የሚያስፈልገውን support፣ መሬት፣ ቤት ምናምን ካለ ያን ጠበቃ መቅጠር፣ ያንን support እንዲያገኙ ማድረግ፣ ስልጠናዎች መስጠት።
ህግ ነክ ነገር የሚያስፈልገው ድጋፍ አላቸው ማለት ነው። ለምሳሌ ጠበቃ የሚያስፈልገው ነገር ቢያጋጥማቸው።
ለምሳሌ በራሳቸው በመብታቸው ላይ እንደ ልጅም እንደ ውርስም የተለያየ ጉዳይ ላይ፣ ህግን የመሰለ ጉዳይ ላይ በዛ እንረዳቸዋለን። ከዛ ቀጥሎ psychosocial support የምንለው ነው። ያው እነዚህ ሰዎች፣ እነዚህ ልጆች motivate እንዲሆኑ፣ እንዲነሳሱ፣ የተሟላ ያው ሰብአዊ እንትናቸው ሞራላቸው እንዲገነባ ምንድን ነው በየአመቱ መዝናኛ እንወስዳቸዋለን፣ ቦራ እንወስዳቸዋለን፣ አዲስ አበባ ዩኒቨርሲቲ ሙዚየም እንወስዳቸዋለን። የተለያዩ ከተማ ውስጥ
ማንም ወላጅ ለልጁ ሊያደርግ የሚገባው አዝናኝ ማጫወቻም ይሁን ሌላ ነገር የሚፈልጉትን ማሟላትና የሆነ ነገር ቤተሰብ የሆነ ነገር ጎሎኛል፣ አባቴ ጎሏል ብሎ እንዳያስቡ የማድረግ የሚገርም ነገር ነው።
ነገሮች ያንን በጣም ማለት ያው እንዲህ ስናወራ ትንሽ ነገር ይመስላል።
ከባድ ነው።
የመጀመሪያ ጊዜ ከወሰድናቸው ከ30 ልጆች ለምሳሌ እንደ ምሳሌ ብናገር፣ ያው በብዛት መንግስት ትምህርት ቤት ነው የሚማሩት። ግማሽ ዓመት ሙሉ እኛ የወሰድናቸው ልጆች በቃ የክፍላቸውና የጓደኞቻቸው ምን አለቃ ሆነው ነበረ። ምክንያቱም ስለ ቦራ ሲያወሩ ነበር፣ ስለ መኪናው፣ ስለ ጋሪው፣ ስለ ምኑ እና ልጆች ሁሉ attention ኣቸው እነሱ ላይ ነው። ምን ሄዳችሁ፣ ምን አያችሁ ምናምን እያሉ እና እነዚህ ሰዎች እንግዲህ እነዚህ ልጆች ምን እንደሚሰማቸው
ያንን ባያገኙ በተቃራኒው ሌላ ሰው ሲያወራ እነሱ አድማጭ ቢሆኑ ጉድለታቸው ይሰማቸዋል፣ ውስጣቸው ይጎዳል።
በቃ ልክ በቃ በጣም ሞራላቸው ከፍ ማለት ትልቅ ነገር ነው። ለእኛ ቀላል ይመስላል።
እጅግ በጣም ምናልባት ይሄ እንትን አይደለም፣ ለቅንጦት የሚደረግ ነገር አይደለም፣ ወይም ደግሞ ኢስራፍ አንዳንድ ሰው እንደዛ ይመስለዋል። ሰዎችን ልታዝናኝ በምትወስጂ እንኳንና ህጻናት አዋቂም እኮ ሰርቶ ትንሽ ዘና ማለት አለበት። ለሚቀጥለው ስራ ተግቶ ለመቅረብ ትንሽ ፈታ ፈታ የሚባለውን ነገር እንግዲህ ሰዎች በሌላ ቋንቋ ካልተረጎሙት በስተቀር አይምሮ የሚዝናናበት ሀላል የሆነ ነገር መጠቀም
ያስፈልጋል። እና ለእነሱ ትንሽ ነገር አይደለም። በየአመቱ አሁን አሁን ለምደውት ያው በጣም እነሱም ተሻሽለው የተለያዩ ልጆች እየቀየሩ ይልካሉ። ቤተሰብም ሁሉም ይይልኝ እያለ እና በጣም ደስ ይላቸዋል። ሽልማት እንሰጣቸዋለን እዛው ላይ ደረጃ ለወጡ ልጆች የሽልማት እንትና support አለን። ከዛ በተረፈ ያው ልብስና ጫማ ዒድ ላይ ሁል ጊዜም አዲስ ልብስና ጫማ support እንሰጣቸዋለን። በተጨማሪም ደግሞ ለአጠቃላይ ለቤተሰቡም ያሉትን second hand የሚሆኑ ልብሶች ወስደን አጥበን ተኩሰን፣ አዎ፣ ተሰፍቶ ምን ብሎ በደንብ እንደ ማንኛውም እንደ ሱቅ ያው ተሰቅሎ ምን ብሎ በደንብ መጥተው እንዲወስዱና እንዲመርጡ ይደረጋል። ከዛ በተጨማሪ ምንድን ነው እንግዲህ ከ5 ከ6 ዓመት በኋላ የጀመርነው የተወሰኑ ልጆች እንዳልኩት ትልቅ እየሆኑ ከፕሮጀክቱ እየወጡ ነው። ስለዚህ እነዚህ ልጆች ዝም ብለን መልቀቅ የለብንም። ስለዚህ ምን አደረግን? ወጣቶችን ከ15 ዓመት እስከ 22 ዓመት ላሉ ሴቶችና ወንዶች ወጣቶች ሰብስበን ይሄ personal development training የምንለው በስነ ልቦናቸው ላይ ጠንካራ እንዲሆኑ፣ ስለ ወደፊት ህልማቸውን እንዲያስቡ፣ visionary እንዲሆኑ፣ ይሄ የሰው ግንኙነት ምን ይመስላል፣ communication ላይ የተለያየ ይሄ በቃ ማንነትን
ራሳቸውን ችለው ህይወት ሊጀምሩ ስለሆነ
ማንነታቸውን በ profession ም ይሁን እንደ አንድ ማህበረሰብ አካል ማንነታቸውን የሚያጎለብት ነገር ስልጠናዎች፣ የተለያዩ ስልጠናዎች እንሰጣለን። እሱ ላይ በጣም በጣም ደስ የሚሉ ነገሮች አይተናል። በፊት ምንም የማያስቡ፣ ምንም future የማያውቁ፣ ወንዶቹ ሲጠይቁ ያው ረዳት ሆኜ ከዛ በኋላ ታክሲ መግዛት ነው የሚሉ፣ ሴቶችን አግብቼ ያው እናት መሆን ነው ይሉ የነበሩ ልጆች ዛሬ ብዙ ነገር ነው የሚያስቡት። ነገ NGO ከፍቼ እንደዚህ ሆናለሁ፣ ነገ ይሄን ድርጅት ከፍታለሁ፣ ነገ እንደዚህ ቦታ ደርሳለሁ እያሉ ብዙ ነገር እንዲያስቡ የሆኑበት ፕሮግራም ነው። ይሄ ነው አጠቃላይ የ team ፕሮግራሙ።
በጣም በጣም ብዙ ስራዎች እንደምትሰሩ እናውቃለን። እንዲሁም አንድ ፕሮግራም ላይም ሳንገናኝ አንቀርም። ከዚህ በፊት ቆየት ያለ የቲሞች ላይ የምትሰሩት ስራ ተገናኝተን የሚያምር ነገር አይተናል። እንዲህ አይነት አሶሲዬሽኖች ሲበዙልን ማየት ፍላጎታችን ነው። የሚሰራው ስራ ብዙ ነው፣ የሚሰራው ሰው ትንሽ ነው። ስለዚህ አለመመጣጠን ይፈጠራል። ይሄ አለመመጣጠን ደግሞ እየፈጠረ ያለው ችግር በጣም የከበደ ነው። ሰዎች መብላት መጠጣት ይቀርባቸዋል የሚለው እንዳለ ሆኖ ሰዎች ይሄንን ነገር ለማግኘት ዘላለማዊ ሕይወታቸውን የሚያሳጡ ነገሮችም የሚመጡት ከዚህ አንጻር ነውና እንዲህ የሚሰሩ ተቋማትን ማመስገን እንፈልጋለን። የዛሬ ተመስጋኛችን ደስቱን እንዲሁም ሂዳያ Development Association ን ከወዲሁ በእናንተ በተመልካቾቻችን ስም ልናመሰግን እንወዳለን። ይሄ ሁሉ ነገር ሲሰራ በጣም ደስ የሚል ስራ ነው። እኔ ስዕሉ ይታየኛል። የምትሰሩትን ነገር ሳይ እዛ ውስጥ ያሉ ልጆች እገሌ ጎደለብኝ፣ አባቴ የለም የሚል ጭንቀት ውስጥ እንደወጡ ይታየኛል። ደስ እያላቸው ማንም ሰው አባቱን እንደሚጠይቀው ይሄንን ድርጅት እየጠየቁ ተምረው ትልቅ ደረጃ ላይ የሚደርሱ ሰዎች ሲፈጠሩ ይታየኛል። እና ይሄ ትልቅ ስራ እንዳይቋረጥ ያስፈልጋል መደገፍና የእናንተ የገቢ ምንጭ ምንድን ነው? አገር ውስጥ፣ ውጭ፣ አባላት ወይስ ምን?
ያው እንግዲህ መጀመሪያ ስንጀምር እዚሁ ሀገር ውስጥ ነው፣ እርስ በርሳችን ከምናውቀው ሰዎች ሰብስበን የጀመርነው። ከዛ በኋላ ከውጭ ሀገር donor ኦች አገኘን የተለያዩ። አሁን አሁን ያው ከአውሮፓም ከተለያዩ ቦታ በተለያየ ፕሮጀክት ላይ donor ኦች አለን። አሁን ግን እኔ more መናገር የምፈልገው የዚህ የየቲም ፕሮግራም ነው። የየቲም ፕሮግራሙ ላይ ብዙ ጊዜ አይታችሁ ከሆነ ይሄ የውጭው በተለይ ከ West የሚመጣው ወይም ከአውሮፓ የሚመጣው እርዳታ የቲም ላይ ብዙ ስራ አይሰራም። ስለዚህ እኛ ደግሞ 100 ልጅ ብቻ አይደለም፣ ብዙ ልጆች ናቸው። ያው ችግረኛ ብዙ ነው ያለን።
እውነት ነው፣ እውነት ነው።
ስለዚህ ማስፋት እንፈልጋለን፣ በደንብ መስራት እንፈልጋለን እና የቲሙን ፕሮግራም በአብዛኛው ላለፉት 7-8 ዓመት አካባቢ ያው ከዚሁ ከሀገር ውስጥ ከምናውቃቸው ሰዎች ከሀገር ውስጥ ነው ስንሰበስብ የነበረው። ከእንግዲህ ከ3 ከ4 ዓመት ወዲህ ደግሞ እንደዚሁ ኢባማ የሚባል እንደዚሁ ኢትዮጵያኖች እህቶቻችንና ወንድሞቻችን ተሰብስበው እንደ ጀማዓ ፈጥረው የሚልኩት ብር አለ። በተለይ ከአምና ጀምሮ በጣም የፕሮጀክቱን ከግማሽ በላይ የሚልኩልን እነሱ ናቸው። Still ግን እንዳልኩት የእነሱ ብቻ በቂ አይደለም። ያው እንትኑ ብሩንም እያየነው ነው ምን ያህል እንደሆነ።
ማህበረሰቡ ገባኝ። አዎ አዎ፣ የኑሮ መወደድ አለ።
ስለዚህ አሁን አዎ ለምሳሌ የሚቀጥለው አመት የምንፈልገው ለዚህ ለየቲሙ ፕሮጀክት ወደ 800 ሺህ ብር አካባቢ ነው። ስለዚህ ይሄ 800 ሺህ ብር እንትን ነው፣ ሁለገብ ነው እርዳታችን ማለት ይሄ አንድ ጊዜ ምግብ ሰጥቶ ወይ ምናምን
ትምህርት፣ ምግብ፣ አልባሳት አመት የሚቀጥል ማለት ነው።
አዎ እንትን መሆን አለበት። አእምሯቸው ላይ እንሰራለን፣ ስነ ልቦናቸው ላይ እንሰራለን፣ እውቀታቸው ላይ እንሰራለን፣ ማህበረሰባዊ ግንኙነታቸው ላይ እንሰራለን፣ ትምህርታቸው ላይ እንሰራለን፣ ጤናቸው ላይ እንሰራለን። ከዛ በኋላ ደግሞ የወደፊት ህልማቸው ላይ እንሰራለን። ስለዚህ ይሄን ሁሉ ለመስራት ያው ብዙ resource ይፈልጋል። Resource ስል
እንዲሁም ትልቅ አይደለም 800,000 ብር እንደው።
ብር ብቻ አይደለም በነገራችን ላይ፣ አእምሮና ልብም እንፈልጋለን።
አዎ
ትልቁ resource ኣችን ያ ነው። ስለዚህ ማንኛውም ሰው ለምሳሌ counseling የሚችሉ ሰዎች ብዙ ልጆች አሉ፣ ትንሽ ምክር የሚያስፈልጋቸው ወጣቶች ናቸው። ወጣት እየሆኑ ወደ ሌላ ስሜት ሊገቡ ይችላሉ።
እውነት ነው።
ስልጠና የሚሰጥ እንፈልጋለን። ስነ ልቦና ላይ ማማከር የሚችል እንፈልጋለን። እነዚህ ሁሉ እንግዲህ ለእኛ እርዳታ መሆን ይችላሉ። ስለዚህ ያው ማንኛውም ሰው መጥቶ መርዳት ይችላል። ይሄ ነው source ኣችን የኢትዮጵያ ነው።
በነገራችን ላይ ክቡራን ተመልካቾቻችን ሙያም ይለገሳል የሚል አንድ የፕሮግራም አካል አለን። ሰዎች እኔ ሳንቲም የለኝም እንዲሁ ብረዳቸው ደስ ይለኝ ነበረ ብለው መርዳት እየፈለጉ ነገር ግን ሳንቲም ብቻ የሚረዳ እየመሰላቸው የሚቀመጡ ሰዎች አሉ። እንዲህ አይነት ቦታዎች ስትመጡ ሙያችሁንም መለገስ ትችላላችሁ። አንድ የፈረሰን የአንዲት አሮጊት ቤት ለመስራት አንድ ባለሀብት ምናልባት ገንዘብ ሊሰጥ ይችል ይሆናል። አንድ የሲሚንቶ ነጋዴ ሲሚንቶ ሊሰጥ ይችል ይሆናል። ሳንቲም የለኝም የሚል አንድ አናጢ ደግሞ ሙያውን መጥቶ መለገስና ያ የመጣውን ቆርቆሮ በስነ ስርዓት መጥቶ ውሃ እንዳያፈስ፣ ዝናብ እንዳያገባ፣ ፀሐይ እንዳያስገባ ማድረግ ይቻላል። ሙያም ይለገሳል። ስለዚህ counseling፣ ስልጠና፣ ስነ ልቦና ላይ ምናምን ሊሰሩ የምትችሉ እንዲህ አይነት ቦታ ላይ ይሄንን እኮ ብሰራ እነዚህን ቤት መርዳት እችላለሁ የምትሉት ካለ ከስር በምትመለከቱት ስልክ እየደወላችሁ ማግኘት ትችላላችሁ። ግን አድራሻችሁን ንገሪን።
አድራሻችን ቢሮአችን መገናኛ ሙሉጌታ ዘለቀ ህንፃ ላይ ነው። ያው ኢሜይል አለን፣ ስልክም አለን።
ስንተኛ ፎቅ?
አራተኛ ፎቅ 401።
401። ኢሜላችሁና ስልካቸው ከስር በ screen ኑ ላይ የምትመለከቱትን ይመስላል። በቅርቡ ሳንሆዜ ከሚገኙት ጀማዎች ጋር አንድ ስራ ሰርታችሁ ነበረ። ምንድን ነው የተሰራው? ሳንሆዜዎች ምን ረዷችሁ? ምን አደረሳችሁ?
ያው እንግዲህ ሳንሆዜ ያሉ ጀማአ ኢባማ ይባላል። ኢባማዎች ከ almost ወደ 500,000 ብር አካባቢ ነው የሰጡን። Almost እንዳልኩት የፕሮጀክቱን እንግዲህ ከግማሽ በላይ በነሱ ፈንድ ነው የሚዘጋጀው።
የሚገርም
ነገር ግን ያው አባላቶቻቸውም እዚሁ መጥተው በቅርቡ ይሄ የቦራውን ፕሮግራም አብረን አይተነዋል። ልጆቹን ወስደናል። ከ100 ልጆች በላይ ነው የመጡት። ያው አንዳንዶቹ እህትን ወንድምም ጨምረው ደስ የሚል ፕሮግራም ነበረ። የተለያዩ የትምህርት መሳሪያ ኮዳም እርዳ እንትን support ኦች ሰጥተናቸዋል። ለደረጃ ለወጡ ተማሪዎች ሽልማት ሰጥተናቸዋል። የተለያዩ ጨዋታዎችን ተጫውተዋል እና ያው ደስ የሚል ፕሮግራም አሳልፈን ነበረ ቦራ parking ላይ፣ so ያንን አሳልፈናል። ያው በተጨማሪም ደግሞ እንደዚሁ ቤተሰብም ጋር ሄደው የተለያየ ዚያራም አድርገዋል። ኢባማን ወክሎ በመጣ ሰው፣ so እሱም አለ ማለት ነው።
መልካም፣ ሰውን ያላመሰገነ አላህን አያመሰግንም ነውና ሳንሆዜዎችን አመስግኝ፣ እድሉን ልስጥሽ።
እሺ፣ ያው እንግዲህ የኢባማ ኮሚቴዎች ሁላችሁም ስራችሁ of course እንተዋወቃለን። ከ4-5 ዓመት በላይ ሆነናል አብረን ስንሰራ። ስለዚህ በርቱ ነው የምንለው። በጣም እናመሰግናለን። ያው የምንሰራው ስራ ነገ በአኺራ ውጤቱን የምናየው ስለሆነ እናንተም ከኛ ጋር ሆናችሁ ለምትሰሩት ስራ በጣም እናመሰግናለን። ሂዳያና በሂዳያ ስም አባላት በአጠቃላይ በርቱ፣ ተበራቱ። ያው ኢባማ ማለት የኛ ረጂ ብቻ ሳይሆን አሁን partner ም ነን። ስለዚህ አጋሮቻችን ናቸው። አብረን ነው የምንሰራው ብዙ ነገር። ስለዚህ በርቱ ነው የምለው። እንግዲህ እንቀጥላለን።
ወደ ሂዳያ Development Association ተልኮ የምትባክን ስባሪ ሳንቲም የለችም እያሉ ነው። እያንዳንዱ ነገር እንግዲህ ለእኛም እንደምትመለከቱት በቪዲዮ የተደገፈ መረጃ ነው የደረሰን። ተወካያችሁም መጥተው እዚህ ያዩበት ሁኔታ አለ። ሌላዋ ጀግናችን ደሱ፣ እኛም በተመልካቾቻችን ስም ከልብ እናመሰግናለን። አላህ ያግዛችሁ። ይሄ ነገር ያንቺ ብቻ አይደለም፣ የመላው ማህበረሰብ ነውና ማህበረሰቡ ድጋፍ ሊያደርግላችሁ ይገባል የሚል መልእክት ማስተላለፍ እንፈልጋለን። ነገር ግን ስለ ሂዳያ Development Association በዚች በአጭር ሰዓት አውርተን መጨረስ አንችልም እና ቢሮአችሁ መጥተን ጎብኝተን ያላችሁን ሙሉ የሚዳስስ ፕሮግራም ለማቅረብ ቃል እንገባለን። እዚህ ስለመጣሽ እና ይሄን ቃለ መጠይቅ ስለሰጠሽን እጅግ አድርገን እናመሰግናለን። ግን በመጨረሻ ቀረ የምትይው ማስተላለፍ የምትፈልጊው መልእክት ካለ እድሉን እንሰጥሻለሁ። በዚሁ እንሰናበታለን።
እሺ፣ እኔም አመሰግናለሁ ለዚህ ለፕሮግራም። ብዙ ረጂዎች አሉን አገር ውስጥም ራሳቸውን ሳያሳውቁ በአካውንታችን የሚልኩ ብዙ አሉ። እንግዲህ እነዚህ ሁሉ ያው አላህ ስለሚያውቃቸው የዛን ዕለት ከባድ ቀን አላህ ይመዝንላቸዋል፣ አላህ ይሰጣቸዋል። ስለዚህ ምለው ምንድን ነው፣ ሂዳያን እወቁት፣ ሂዳያ ጋር ኑ። ሂዳያ ጋር ስትመጡ የግድ ብር ብቻ አይደለም እንዳልኩት ብዙ resource አለን እንደ እውቀት። ስለዚህ በብዙ መልኩ የምትረዱበት መንገድ መፍጠር ስለምንችል ሂዳያን እወቁት ነው የምለው። አመሰግናለሁ።
ጎብኟቸው። በተለመደው የኸይር ፈላጊ አሰራር 800 ሺህ ብር ማለት ለ800 ሰዎች 1,000 ብር ነው።
በሚያልቀው ብራችን የማያልቅ አኼራ ኸይር ፈላጊዎች ኑ በጋራ እንስራ።
የነገ ችግራቸውን
ታላቅ አይደል እንዴ አዛኝ ለታናሹ የወንድሙን እምባ ወንድም ነው አባሹ። አንድ በሬ ስቦ አንድ እጅ አጨብጭቦ የልብ አያደርስም አንድ ሰው አስቦ። ኑ በጋራ ሆነን ኸይር ስራ እንስራ ከላይ የታዘ
ያሰቡት ያቀዱት ሰምሮ ለፍሬ የበቃ ዘንድ አንድ ብሎ የጀመሩ እጆች ለስራቸው መስፋፋት የገንዘብ ድጋፍ እጅጉን አስፈላጊ ነው። በወለድ ምክንያት ከፋይናንስ ስርዓቱ ለዘመናት ተገልሎ ለኖረው ማህበረሰባችን አለኝታ ይሆን ዘንድ በኢትዮጵያ የመጀመሪያው ወለድ አልባ ቢላል ማይክሮ ፋይናንስ ታላቅ ራዕይ አንግቦ አክሲዮን በመሸጥ ላይ ይገኛል። ከትምህርት ዝግጅት ባለፈ በማይክሮ ፋይናንስ ተቋም እንዲሁም በባንክ ከፍተኛ የሥራ ልምድ ባካበቱ ባለሙያዎች በመታገዝ ቢላል በምስረታ ላይ ይገኛል። በናሽናል ባንክ እውቅና ያገኘ የአንድ አክሲዮን ዋጋ 1000 ብር ሲሆን ዝቅተኛ መግዛት የሚቻለው የአክሲዮን መጠን አምስት አክሲዮኖችን ዘምዘም ባንክን ጨምሮ በተጠቀሱት ባንኮች መግዛት ይችላሉ። ያስታውሱ፣ ሽያጩ የሚቆየው ለ3 ወራት ሲሆን የአክሲዮን ሽያጭ መረጃውን በተመለከተ ከአክሲዮን ሽያጭ ወኪሉ ከዊንሞር ትሬዲንግ አክሲዮን ማህበር ያገኙታል። ለበለጠ መረጃ በ0977 69 69 69፣ በ0904 88 88 87፣ 0911 30 0927 ላይ ደውሉ። ቢላል ማይክሮ ፋይናንስ አክሲዮን ማህበር።
እዝነት እዝነት አላሁ።
አላሁ ስብሓነሁ ወተዓላ ባደለው ጸጋ በተለያዩ ነሺዳዎቹና እንጉርጉሮቹ የኢስላምን ሕያው መልእክቶችና የመልእክተኛውን ዓለይሂ ሰላቱ ወሰላም የእዝነት ተልእኮ ከልባችን ለማድረስ ያለ እረፍት ሲተጋ የኖረው ሙንሺድ ሙሐመድ አወል ሳላህ በልብ ህመም ምክንያት በድንገት ወደ አኼራ መሄዱ ብዙዎችን አሳዝኗል።
ሊምረኝ ነው መሰል ህመሙን ያጠናብኝ፣ ችግሩን ያበዛብኝ፣ እዝነትን ሊያሳይ።
ዘመን ተሻጋሪ በሆኑ የጥበብ ሥራዎቹ መንፈሳችንን እያደሰና ወደ ራሳችን አብዝተን እንድንመለከት እያነሳሳን የቆየው ሙንሺድ ሙሐመድ አወል ሳላህ ተወዳጅ የሆኑ ሥራዎቹን በኮፒና ተዛማጅ በሆኑ የተለያዩ ዘመን አመጣሽ መንገዶች ስንቀባበል የኖርን ሁሉ ቆጥረን የማናጋምሰው ውለታው አለብንና በቤተሰቦቹ፣ በቅርብ ወዳጆቹና የሥራ ባልደረቦቹ ጥምረት እሁድ ነሐሴ 30 2013 በብሔራዊ ቲያትር አዳራሽ ከጠዋቱ 2 ሰዓት ከ30 ጀምሮ በተዘጋጀው ውዴታ እስከ ጀነት ልዩ የምስጋና መድረክ በመገኘት ለሙንሺድ ሙሐመድ አወል ሳላህ ያለንን ልባዊ አክብሮት እናሳይ ዘንድ የመድረኩ አስተባባሪዎች ጥሪያቸውን ያቀርባሉ።
ሕይወት ትርጉም አለው ትርጉም ከተሰጠው።
ውዴታ እስከ ጀነት ልዩ የምስጋና ዝግጅት።
ስለፋ ስዳት።
የመግቢያ ቲኬቶቹ መደበኛው በ300 ብርና የ VIP ቲኬቶች በ500 ብር ቀርበዋል። ውዴታ እስከ ጀነት ልዩ የምስጋና መድረክ። የመግቢያ ቲኬቶቹን ፒያሳ ሱማሌ ተራ የገበያ ማዕከል ሶስተኛ ፎቅ በሚገኘው የዛውያ ቲቪ ቢሮና ኑር መስጂድ ፊት ለፊት በሚገኘው አልአቅሳ መጽሐፍት መደብር፣ መርካቶ በታላቁ አንዋር መስጂድ መግቢያ በሚገኘው አተውባ መጽሐፍት መደብርና ቤተልና አካባቢው ፋሚሊ ታወር በሚገኘው ሚስተር ኮፊ ያገኙታል። ውዴታ እስከ ጀነት ልዩ የምስጋና መድረክ እሁድ ነሐሴ 30 2013 በብሔራዊ ቲያትር አዳራሽ ከጠዋቱ 2 ሰዓት ከ30 ጀምሮ። ለበለጠ መረጃ 0911 22 95 37፣ 0911 82 5975፣ 0911 12 52 39 እና 0913 38 20 25 ላይ ይደውሉ። አስተባባሪ ኮሚቴው።
እዝነት እዝነት አላሁ እዝነት።
ኸይር ስራን በያላችሁበት በአቅማችሁ ብትሰሩት መጀመሪያ ምድራዊ ደስታ አለው። ከዚያ በኋላ ደግሞ አላህ ቃል በገባው መሰረት ዘላለማዊ ደስታን የሚሰጥ ነው። ኸይር ስራ በመስራት ራስን ማከም ይቻላል። ኸይር ስራ በመስራት ራስን ማስደሰት ይቻላል። ኸይር ስራን በመስራት ራስን ከጀሃነም እሳት መጠበቅ ይቻላል። ኸይር ስራ ሁሉም ነገር ነው። ኸይር ስራ ከበጎነት ይጀምራል። በጎነትን ደግሞ ወደ መተግበር ስንሄድ ኸይር ስራ ይሆናል። ተግባራዊ እንሁን። በተግባር የማንለውጠው የማንወጣው ችግር አይኖርም። እንግዲህ ኸይር ስራዎች ሲታሰቡ፣ ኸይር ስራ ሲሰራ ወይም በጎ ስራ እንስራ ሲባል በአብዛኛው በውጭ ሀገር ያሉ ዲያስፖራዎች ቀድመው ወደ አይምሯችን ይመጣሉ። በተለይ ሳውዲ አረቢያ አካባቢ ያሉ እህቶቻችን በዚህ ጉዳይ የአንበሳውን ድርሻ ይይዛሉ። በርካታ ኸይር ስራዎች በተለያዩ ተቋማት በተለያዩ ግለሰቦች ተሰርተዋል። እነኚህ ኸይር ስራዎች ከ190% በላይ በሳውዲ አረቢያ ውስጥ በሚኖሩ ሙስሊም እህቶቻችንና ወንድሞቻችን የተሰሩ መሆናቸውን ስናይ ምን ያህል ለኸይር ስራ ቅርብ መሆናቸውን እናያለን። አሁን ያሉበትን ሁኔታ እየሰማን ነው እና በያለንበት ሆነን በምንችለው አቅም በዱዓችን ከጎናቸው ልንሆን ይገባል። በተለይ ደግሞ የተለያዩ ሴክተር መስሪያ ቤቶች ውስጥ ያላችሁ ሰዎች፣ ከዚህ ጋር የቀረባችሁ ደግሞ እነኚህ ሰዎች ኢትዮጵያውያን ናቸው እና የተጠየቁበት እየተገፉበት ያለው ነገር ሁላችን የምንጠቀምበት የአባይ ጉዳይ ነውና ያገባኛል በሚል ስሜት ከጎናቸው ልንቆም ይገባል። ሲረዱ የነበሩ ሰዎች እዚህ ሲመጡ በባዶ እግራቸው ማየታችን ውስጣችንን ሰብሮታል። ከተወሰነ ጊዜያት በኋላ ደግሞ ምዕራባውያን ወይም ደግሞ አውሮፓና አሜሪካን ውስጥ ያሉ ሙስሊም ወንድሞቻችን ይህንን ኸይር ስራ እየተቀላቀሉት ስናይ ደስ እያለን ነው። የሚሰሩትን ስራ የት እንደደረሰ ምን እንደተደረገ ማቅረብና ማሳየት የእኛ ግዴታ ነው። ዛሬ አንድ እንግዳ ከአሜሪካን ሳንሆዜ አካባቢ ጋብዣለሁ። ወንድሜ መሐመድ አብደላ ወይም ደግሞ በእነሱ አጠራር ጣሂር፣ እንኳን ደህና መጣ።
እንኳን ደህና ቆዩ።
እንዴት ነህ?
አልሐምዱሊላህ።
እንዴት ነው ኢትዮጵያ እንዴት ተቀበለች? እንዴት አየሃት?
ኢትዮጵያ በጣም ደስ ይላል። አልሐምዱሊላህ።
የእረፍት ቆይታህን ጥሩ እያስኬድከው ነው ያለው?
አልሐምዱሊላህ በደንብ።
ሳን ሆዜ አንድ ጀማ አላችሁ አይደለ? ኢባማ ማለት ኢባማ ምንድን ነው?
ኢባማ።
ምን ማለት ነው? ምህጻረ ቃል ነው?
Ethiopian Bay Area Muslim Association ማለት ነው፣ በ abbreviation ማለት ነው።
መቼ የተመሰረታችሁ?
20 ዓመት ይሆነዋል ወንድሞቻችን ከመሰረቱት።
ትልቅ ጊዜ ነው።
አዎ፣ በጣም ረጅም ጊዜ ነው።
ለምንድን ነው ኢባማ የተመሰረተው? ምን ለመስራት፣ ምን ላይ ለማተኮር?
ያው እንደ ሀበሻ community ያስፈልገናል፣ ልጆቻችን የምናቀራበት የቁርአን እንትን አለ፣ አቅሪ ከዚህ ከሳንሆዜ ይወስደናል። ልጆቻችን አሁን ቁርአን እናቀራለን። ወደ 30 ምናምን ልጆች ሀፍዘዋል። እና ያው በረመዳን እንገናኛለን። ጁማ ጁማ የደርስ ፕሮግራም አለን በኡስታዛችን መሰረት ማለት ነው። አሁን ለትንሽ በኮቪድ የተቋረጠ በአካል አንገናኝም እንጂ ያ በቀጣይነት አለ። አልሐምዱሊላህ ያው ለ community ያችን የቀብር ቦታ አለን። ሙስሊሙ ያው ወንድሞቻችን ሲሉ እዛ እንትን እናደርጋለን።
ያ የቀብር ቦታ የተገኘው ኢባማ ከተመሰረተ በኋላ ነው ወይስ
ኢባማ ከተመሰረተ ወንድሞቻችን እኛ join ያደረግነው አሁን ነው። ወንድሞቻችን ቀደምቶች ከመሰረቱ በኋላ ነው።
ቀደምቶች ከመሰረቱት
አሁን አንድ ሰው ሲሞት አንጨነቅም። የገዛነው ቦታ አለ። ያው እዛ እንትን እናደርጋለን ማለት ነው። እንደ community ማለት ነው ኢባማ እንትን የሚያደርገው እና ያው አልሐምዱሊላህ በጣም ጥሩ እንትን ነው።
ዲያስፖራ በስጋ ነው ውጭ ሀገር ያለው፣ በመንፈስና በልቡ ግን ከሀገሩ አልወጣም የሚባል እውነተኛ አባባል አለ። እንደ ኢትዮጵያ ውስጥ ይኸው ነገር ተከሰተ ሲባል፣ እንዲህ ነገር ጎደለ ሲባል የሚሰማችሁ ስሜት አለ አይደለ? ከዚህ ጋር በተያያዘ ምን አይነት እንቅስቃሴ እያደረጋችሁ ነው? የሆነ ነገር ተከሰተ ሲባል ምን ታደርጋላችሁ ቀድሞ ለመድረስ?
ያው ቀድሞ ለመድረስ አሁን በኮቪድም የምናዋጣው ገንዘብ አለ፣ ከሀሳብ ከመጭንቀቱ በላይ ማለት ነው። እዚህ እናንተ በቃ እዛ ስለ ኢትዮጵያ በማየት ብዙ ጊዜ እናጠፋለን። እንደ በኮቪድም አሁን በበድር organization፣ በድር ማለት አሁን የኢትዮጵያ በየድርጅቶችን የያዘ እንትን ነው። በኮቪድ የምናደርገው የላክነው ብር አለ ለሰው ማለት ነው። ባልሳሳት ወደ 40,000 ምናምን አይነት ዶላር። አሁንም በአባይ በግድቡም ደግሞ እንደ community ማለት ነው በጀማል በሺር በድር organization እነሱም እንትን ያደርገው አሁን ከ1 ሚሊዮን ብር አልፏል ለአባይ የሚወጣው እንትን ማለት ነው። እና አሁን በተግባርም ሙስሊሙም በተግባርም በጭንቀቱም በሁሉም ያው ሀገራችን ነው ማሰባችን አይቀርም ሁሌ።
መልካም። ከተወሰነ ከ4 እና 3 ዓመታት በፊት ጀምሮ ግን ከሂዳያ Development Association ጋር ቀጥታ ግንኙነት በማድረግ በእነሱ ስር ያሉ ሴቶች፣ ህጻናትና ወጣቶችን እየደገፋችሁ ነው። ምን ያህል ጊዜ ሆናችሁ? እንዴት ተገናኛችሁ ከሂዳያ Development Association ጋር?
አዎ፣ የየቲሞች ፕሮግራም ወንድሞቻችን የጀመሩት ባልሳሳት ከ10 ዓመት በላይ ይሆናል። በየአመቱ ነው fundraising የምናደርገው። እህቶቻችንም አሉ እዛ በዚህ ጉዳይ ላይ የሚሳተፉ እና ከሂዳያ ጋር 3-4 ዓመት ነው እነሱ ጋር join ያደረግነው እና እንደዚህ ነው አልሐምዱሊላህ። ያው አንድ ጊዜ ነው በየአመቱ የምናደርገው። አሁን ግን በቀጣይነት ሌላም የታሰበ ነገር አለ።
በአመት አንድ ጊዜ ከሂዳያ ውስጥ ላሉ የቲሞች የምታደርጉት ድጋፍ ነበረ።
አዎ፣ በአመት አንድ ጊዜ እናደርጋለን። ለልጆቻችን ደግሞ ምንድነው የምንሰጣቸው? የሆነ እንትን box ነገር እንሰጣቸውና አመቱ ሙሉ እንዲያጠራቅሙ ማለት ነው። ሳንቲም ሲያገኙ የቲም ብለው እዛ ውስጥ ያስገባሉ።
እዛው ሀገራችሁ ላይ ለእናንተ ልጆች ነው ይሄንን ህጻናቶች ማገዝ፣ መተባበር እንዲለምዱ የማድረግ ስራ ማለት ነው።
ለእኛ ልጆች፣ አዎ። እንዲለምዱ አመቱ ሙሉ የሰበሰቡትን በዛ ቀን ይዘውት ይመጣሉ። እና እህታችን ደግሞ ፋጡማ የምትባላለች እና አብዱራሂም ይባላሉ እና ሪሃና፣ እነሱ ምንድነው የሚያደርጉት? በዛን ቀን ምግብ ይዘጋጅና እዛ ጀማችን ውስጥ ማለት ነው ልጆቹ መጣው ለምሳሌ እኛ ስንሄድ ሴቶቹ በብዛት አሉ። እኛ ስንሄድ እዛ ምግብ ከፍለን እንበላለን። ሰው ምግብ ይዞ ይሄዳል እና ከፍለን
ምንድን ነው የሚዘጋጅ event ነገር አለ?
ሁሉም ይዞ የሚሸጠውን ይዞ ይመጣል።
ምንድን ነው ፕሮግራሙ? የሚዘጋጅ ነገር አለ ወይ? እዛ event ነገር አለ? ለምሳሌ የኢድ ፕሮግራም ኖሮ የምትገናኙበት ነገር ምንድን ነው?
የምንገናኝበት አሁን ለምሳሌ community ቦታችን አለ።
የ community ቦታ አላችሁ። ስለዚህ ምክንያት ፈጥራችሁ ነው የምትገናኙት።
ቦታ አለ። የየቲሞች ጉዳይ ተብሎ ነው ይሄ በደንብ advertise ተደርጎ የየቲሞች ቀን ተብሎ ይዘጋጃል።
ለእነዚህ ተብሎ የሚዘጋጅ የሆነ event
ግን ሁሉም ሰው ሲሄድ የፈለገውን ነገር ወይ ሳምቡሳ ወይ ምግብ ይዞ ይመጣል።
የራሱን የሚችለውን ነገር ይዞ
ያን ይሸጡታል ማለት ነው።
እንደ ገቢ ምንጭ
እንደ ገቢ ምንጭ እዛው ጀማዎችን ውስጥ ነው። ያው ብሩን ለማሰባሰብ የሚደረግ እንትን ነው። እህቶቻችን የፈጠሩት እንትን ነው።
በጣም ትልቅ
እና በጣም ደስ የሚል ያ ቀን ራሱ ደስ ብሎ ሄደህ በልተህ ከፍለህ፣ ልጆቻችን ደግሞ መስጠት ለምደው አሁን እዚህ ሀገር ለሚስኪን በየቦታው ትሰጣለህ። እዛ ደግሞ የምትሰጠው እንትን ስለሌለ እዛች ቦታ አንስተው እንትን ያደርጋሉ።
መልካም፣ እንግዲህ በዚህ በ4 ዓመት ጊዜ ውስጥ ሂዳያ Development Association ን የመጎብኘት እድሉ ያገኙ አባላት ከአንተ በፊት ነበሩ ወይስ አንተ የመጀመሪያ ነህ?
ከኔ በፊት ነበሩ። እኔ ደግሞ more አሁን ግን እኔ detail አይቻለሁ፣ ብዙ ነገር አይቻለሁ።
እስቲ እዛ ሆነህ ስለ ሂዳያ የሚላከውን ነገር ታውቃለህ፣ ለሂዳያ እየተባለ እዛ ሆነህ ታስበው የነበረው ነገርና የዚህ ሂዳያን መተህ ከጎበኘህ በኋላ በአንተ ውስጥ የአስተሳሰብ ልዩነት፣ የአመለካከት ልዩነት አልተፈጠረም? ምንድን ነው ያለው ልዩነት ካለስ?
በጣም ብዙ ልዩነት አለ። ልጆችን ሳያቸው፣ ወላጆችን ደግሞ ቤታቸው ሄጄ የት ቦታ እንደሚኖሩ፣ የሎሚ ሜዳ የሚባለው ማለት ነው። በየቤታቸው ገብቼ ሳያቸው እነሱ ጋር ትክክለኛነቱን ደግሞ ገንዘብ ደግሞ አሁን ሰው አማና ነው የሚሰጠን። እኔም አሁን በገንዘብ በ treasury ነገር እሰራለሁ እዛ። በእርግጥ እኔ ብቻ ብዙ ወንድሞቻችን እህቶቻችን አሉ። ግን እንደዛ ገንዘብ የምንቀበለውን ገንዘብ የት ደረሰ ብለን በማየት እኔ አሁን office ኣቸው ሄጄ document ኡንም እንደገና ሰዎቹን ደግሞ በአካል ተረጂዎችን እነ ደስቱንም ራሱ ከእነሱ ጋርም ሳልገናኝም ሄጄ ወደ ቦራ ሲወስዷቸው ከመውሰዳቸው በፊት እነሱ ሳያውቁም ሄጄ ሰዎቹን ጠይቄያለሁ።
ተረጂዎችን
እና ስንት ብር ነው የሚገባላችሁ? እነሱ የሚሉኝ ነው ሁለቱ በደንብ።
Cross check አድርገሃል ማለት ነው።
እና በጣም ተደሰትኩ። በጣም አልሐምዱሊላህ። እኔ እንኳንም በቃ አዎ ወላሂ በጣም ደስ ይላል።
እንኳንም እዚህ መጣሁ፣ እንኳን ከሂዳያ ጋር አብሬ መሰራሁ።
ልጆቹን ራሱ በአካል ስታያቸው እዛ ቦታ ሄደው ደግሞ ሂደው chance ኡ አግኝተው እንደዛ ሳያቸው በጣም ነው ደስ ያለኝ። አልሐምዱሊላህ።
በጣም ብዙ ሰዎች እንግዲህ ያው ካሉበት ሀገር ለረፍት ለዚያራ ወደ ኢትዮጵያ ይመጣሉ። ብዙ ዲያስፖራዎች እዚህ የእናንተ አባል የሆኑ ምን ትመክራቸዋለህ? ብዙዎቹ ያው ዘና ማለት ቤተሰብ ከመጠየቅ ውጭ እንዲህ አይነት ቦታዎችን እየጎበኙ አይደለም። ሄዶ ማየት፣ የሚሰራውን ነገር ማየት የበለጠ እንድትሰራ ያበረታታል። እና አንተ መጥተህ የተፈጠረብህ ስሜት አለ። ለአባላቶቻችሁ፣ ለኢባማ አባላቶች ምን ታስተላልፋለህ? ኢትዮጵያ ውስጥ ሲመጡ መቼም ሳያዩ መሄድ የለባቸው ማለት እሱን መልእክት አስተላልፍልን።
እኔ ለሳንሆዜም ብቻ ሳይሆን ለሁሉም community የማስተላልፈው ነገር ቢኖር ገንዘብ መስጠት አንድ ነገር ነው። ዝም ብዬ ኪሴ ያለውንም አውጥቼ ልሰጥ እችላለሁ። ግን ሰዎቹን ደግሞ more ደግሞ ከዚህ መጠን ስናያቸው አንደኛ በቃ የሚሰማን feeling የተለየ ነው እና ሁሉንም ጊዜ ሰጠው ማለት ነው። ሂዳያ ማንንም እኔንም ስሄድ ምንድነው እንዴት ነው አንተ ስራ ብሎም ብዙም እንትን አላለም። የምፈልገውን ነገር ነው ያሳዩኝ።
መረጃ አለ፣ የተሰነደ ነው።
መረጃቸውን፣ Document ኣቸውን፣ ከባንክ የሚገባውን ብር፣ ለሕክምና ደግሞ ሕክምና bill ሲያመጡ ደረሰኙን ያያያዙትን
የሚገርም።
እና ለሁሉም ጀማችን የምመክረው ምንድነው መጠው ልጆችን ማየት፣ እዚህ ምን የአንድ ቀን የሁለት ቀን ስራ እንትን ብለው
ቢያንስ አንድ ቀን መመደብ ያስፈልጋል።
መመደብ ያስፈልጋል። እና ለጀማዎቻችንም ለሌላውም community የሚሰራውን ነገር እኛ በተለይ ስራ ላይ ያለን ሰዎች ማለት ነው ኃላፊነትም ስላለብን cross check አድርገን ቀጣይነቱን ደግሞ እንትን አድርገን ኢንሻአላህ አሁን እኔ የምንያይ ምንድነው የእኛ ጀማአ እነዚህ ልጆች almost ከ50% በላይ 500 ሺህ ብር እየረዳ ነው። አሁን next በጀታቸውንም አይቼዋለሁ። ምንድን ነው በጀታቸው እነዚህ ልጆች ጋር እና ወደ 700 ምናምን ሺህ ብር፣ close to 800 ሺህ ብር ነው። እነዚህ ልጆች ይዘን ኢንሻአላህ ሌላም ቀጣይ ሌላም community ምሳሌ የምንሆንበትን እንትን ለማድረግ ነው። በጣም ደስ ብሎኛል። በጣም ተደስቻለሁ።
ወደፊት ምን ያስባል ኢባማ ከሂዳያ Development Association ጋር ለመቀጠል?
ዋናው ትልቁ ነገር ታማኝነት ነው። ያው አሰራራቸውን አይቻለሁ እኔም በተግባር፣ ወንድሞቻችንም እየመጡ check ያደርጋሉ።
እሱ ደግሞ ግልጽ ነው።
እሱ ግልጽ ነው። በእኔ በኩል ያው የሰውን በቃ ቅን ልብ ይዞ እነዚህን የቲሞች መርዳት ትልቅ ነገር ነው ብዬ ነው የማስበው።
ኢንሻአላህ እንግዲህ እጅግ በጣም ደስ የሚል ነገር ነው። ክቡራን ተመልካቾቻችን፣ የዋናው ሀሳባችን መልእክታችን የሚሆነው ከአማራሪነት እንውጣና እስቲ የስራ ሰው እንሁን። ስናማርረው የነበረውን ነገር ስንሰራው እናፈርሰዋለን። ያንን ነገር ሁልጊዜ በማማረር ግን ማፍረስ አይቻልም። ግንቡ ከፍ እያለ መዝለል እያቃተን ሌሎች በቀላሉ እያለፉት የእኛ ሰዎችን እየወሰዱ እየተነጠቅን የምንሄድበት ጊዜ ይሆናል። ሁልጊዜ ተከላካይ መሆን በራሱ ለመሸነፍ የቀረበ ያደርጋል። አጥቂ ለመሆን ተግተን እንስራ። በተለይ በመላው ዓለም ያላችሁ ዲያስፖራዎች ልባችሁ ኢትዮጵያ ውስጥ እንደሆነ እናምናለን። የማይማሩ ወንድሞች፣ እድሜያቸው ለትምህርት ደርሶ ወደ ትምህርት ቤት የማይሄዱ ህጻናቶች ብዙ ናቸው። መዳን እየቻሉ ትንሽ ሳንቲም በማጣት የአልጋ ቁራኛ ብቻ ሆነው የቀሩ በርካታ ወገኖቻችን አሉ። ቀላል ነገር በማጣት፣ ለምሳሌ የሴቶች የንጽህና መጠበቂያ በማጣት ከትምህርት ቤት የምትቀር እህታችን በርካቶች ናቸው። ለዛሬ ለማኪያቶ ያሰብናትን አንድ ጊዜ ብንሰጥ እነዚህን ነገሮች በቀላሉ መለወጥ እንችላለን። እዚህ ደግሞ በታማኝነት ተቀብሎ ወደ ተፈለገበት ጉዳይ ላይ የሚያደርስ እንደ ሂዳያ Development Association አይነት በርካቶች አሉና አንዱን contact በማድረግ ከአንዱ ጋር በመገናኘት እንዲህ አይነት ቀላል ስራዎችን በመስራት የወደፊት ህይወታችንን የወደፊት ቤታችንን እንገንባ ነው የምንለው። መሐመድ፣ በመጨረሻ ማስተላለፍ ፈልገው መልእክት አለኝ የምትል ካለ እድሉን ልስጥህ፣ ካልሆነ ወዲሁ እንሰናበት።
አመሰግናለሁ። እናንተም ይህን ስላቀረባችሁ እነ ደስቱንም ሂዳያ ውስጥ የሚሰሩትን ጀማዎችንም አመሰግናለሁ። አላህ ይስጥልን።
እኛም እናመሰግናለን። አላህ ይስጥልን። ክቡራን ተመልካቾቻችን፣ የዛሬው ፕሮግራማችንን እስካሁን የተከታተላችሁትን ይመስል ነበር። በተለያዩ ጊዜ የተለያዩ እንግዶችን እያቀረብን ወደ እናንተ ልምዳቸውን እናካፍላለን። ወደፊትም ይሄንን የምንቀጥልበት ነው የሚሆነው። በቀጣይ በአዲስ በሌላ ፕሮግራም እንገናኛለን። የዛሬውን ፕሮግራም ስለተከታተላችሁ በተመልካቾቻችን ስም እንደዚሁም በሁሉም የሙያ ባልደረቦቼ ስም ከልብ እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።